ዶክተር ዘመኑ ሀሰን እባላለሁ። በራስ ደስታ ዳምጠው ሆስፒታል የስነ አእምሮ ክፍል ሐኪም ነኝ። ከባድ የአእምሮ ህመም የምንላቸው በተለይ ሁለት ናቸው። እነሱም schizophrenia የምንለው ከባድ የአእምሮ ህመም አንዱ ነው። ይሄ schizophrenia የምንለው የአእምሮ ህመም መንስኤዎቹ በጣም ብዙ ናቸው። አንደኛ ጭንቅላት ውስጥ የሚቀየሩ ብዙ ኬሚካሎች አሉ። ከነዛ ኬሚካሎች ዋነኛው ዶፓሚን የምንለው ኬሚካል ነው። ይሄ ዶፓሚን በተለይ limbic system የሚባለው ውስጥ የሚመነጭ ለስሜትና ለአስተሳሰብ የሚረዳ ኬሚካል ነው። በ schizophrenic patient ኦች ላይ ይህ ዶፓሚን የሚባለው ኬሚካል በጣም ይመነጫል፣ ከሚፈለገው በላይ ይመነጫል። አንዱ ምክንያት የሚደረገው እሱ ነው። መድኃኒቶቹም ይህንን ዶፓሚን የሚመነጨውን መቀነስ ነው። Antipsychotic የምንላቸው ያንን የዶፓሚን መጠን ለመቀነስ የሚረዱ ናቸው። ሌላው ምክንያት በዘር ነው። መንታ ልጆች ላይ እንኳ እስከ 40% ጭምር ይጨምራል። አንድ ልጅ ወይንም እናት አባት ደግሞ በቤት ውስጥ የዚህ ህመም ተጠቂ ከሆኑ 4 እጥፍ ይጨምራል። ስለዚህ ምክንያቱም bio psycho social factors ብለን መመደብ እንችላለን። Biological የምንላቸው የ neurotransmitter ኡ የዶፓሚን ለውጥ እና የሌሎች neurotransmitter ኦች ለውጥ ነው። የሱስን መጠቀም እዚህ ውስጥ ይካተታል። ለምሳሌ ጫት በመቃም፣ ካናቢስ በመጠቀም ኬሚካላዊ ለውጡን ያባብሰውና ለዚህ ሊዳርጋቸው ይችላል። Psychological የምንለው የሰውየው የስነ ልቦና ለውጥ ነው። ያም እንደዚሁ ይለወጥና ይዳርጋል። Social የምንለው ደግሞ ጦርነቱ፣ ረሃቡ፣ የማህበራዊ ህይወቱ እነዚህ ናቸው ለዚህ ህመም የሚዳርጉት። የህመም ምልክቶቹ መጀመሪያ ላይ በጣም ዝምተኛ ምልክቶች ሊሆኑ ይችላሉ። Prodromal የምንላቸው አለባበሱ ሊለወጥ ይችላል። ንግግሩ ለየት ሊል ይችላል። ከሰዎች ጋር መቀላቀል ሁኔታው ሊለወጥ ይችላል። አንዳንዴ እንደውም በኢትዮጵያ ባህል ይሄ ልጅ እኮ ጭምት ነው ልንለው እንችላለን። እሱ እኮ ከሰው አይቀላቀልም፣ አለባበሱ ላይ ብዙ አይጨነቅም፣ ለንግግሩም ብዙ ደንታ የለውም። የአይነት ሁኔታ prodromal የምንለው እስከ 30 ወራቶች ሊፈጅ ይችላል። በባለሙያም ላይገኝለት ይችላል። ከዛ በኋላ active symptom የምንላቸው ይገባሉ። ለአንድ ወር active symptom የምንላቸው በተለይ በስሜት ሕዋሳታቸው ማስተናገድ፣ በተለይ በተለይ በጆሮ ድምፅ መስማት፣ ልክ እኛ እንደምናናግራቸው መስሏቸው በጆሮአቸው የሚያናግራቸው ድምፅ ሊኖር ይችላል። የአስተሳሰብ ለውጥ፣ በተለይ ጥርጣሬ፣ ሰዎች እየተከታተሉኝ ነው፣ ስለ እኔ ያወራሉ፣ መጡብኝ፣ አሳደዱኝ ሊል ይችላል። የንግግር ለውጥ ይኖራል። የንግግር ለውጥ ሊዘላብድ ይችላል። መስመር የሌለው መስመር የለቀቀ ንግግር፣ ትርጉም የሌለው ንግግር፣ ወደ ነጥብ ያለ መምጣት ንግግር ሊታይባቸው ይችላሉ። የባህሪ ለውጥ አንዳንዴ ሊማቱ ይችላሉ። ለብቻቸው አንድ ክፍል ውስጥ ለረጅም ወራቶችና ቀናቶች ሊቀመጡ ይችላሉ እና የባህሪ ለውጥ ያመጣሉ። ሌላው negative symptoms የምንላቸው ተነሳሽነት አለመኖር፣ ፍላጎት አለመኖር፣ ለውጥ ለማምጣት ፍላጎት አለመኖር፣ እነዚህ ነገሮች ሊታዩ ይችላሉ። ስርጭቱን ስንመለከት ከመቶ በአንድ ሰው ላይ ይከሰታል። 1% ነው የሚከሰተው በአማካይ። ወንድም ሴትም እኩል ነው የሚጠቃው። አማካይ እድሜ ብዙዎቹ አምራች እድሜ ላይ ነው የሚከሰተው። 20ዎቹ መጀመሪያ፣ 30ዎቹ መግቢያ ላይ ነው። የሴቶቹ ወደ 35ም ወደ 40 ይጠጋል። የወንዶቹ ደግሞ ወደ 10ዎቹ መጨረሻ ጭምር ይወርዳል። ሕክምናው ለረጅም ወራት ነው የሚወሰደው። ቢያንስ ከ6 ወር በላይ መውሰድ ያስፈልጋል። ከ2 እስከ 5 ዓመት መውሰድ ያስፈልጋል። እድሜ ልክም የሚወሰድበት ሁኔታ አለ። መሻሻል ከሌለ እድሜ ልክ፣ ሌላው ደግሞ በጥሩ መሻሻል ካመጣ ደግሞ እስከ 6 ወርና ከ2 ዓመት እስከ 5 ዓመት የሚፈጅ ጊዜ ሕክምናውን ማድረግ ያስፈልጋል። አንዱ አስቸጋሪው ነገር እነዚህ ህመምተኞች ላይ ህመማቸው እንዳለባቸው ላያውቁ ይችላሉ። እኔ ጤነኛ ነኝ፣ በጆሮ የምሰማውም ድምፅ ይሰማል አለ፣ የሚከታተሉኝም ሰዎች አሉ። ስለዚህ እኔ ጤነኛ ነኝ፣ ምንም አይነት ህመም የለብኝም፣ መድኃኒት መውሰድ አልፈልግም የሚል በጣም ፈታኝ ሁኔታ አለ። ወደ ሆስፒታልም ለመሄድ አስቸጋሪ ናቸው። መድኃኒታቸውንም ለመውሰድ አስቸጋሪ ናቸው። ዋናው ነጥብ ሌላው የሱስ አብሮ መገኘት ነው። ሲጋራ ያጨሳሉ፣ እስከ 90% ሲጋራ ያጨሳሉ። ጫትና አልኮልም ይጠቀማሉ፣ ሌሎቹንም ሱሶች ይጠቀማሉ።
ሱሱ ደግሞ መድኃኒቱንም እንዳይሰራ ያደርገዋል። የአእምሮ ህመም ምልክታቸውንም ጭምር ያባብሳል። እና የሚደረግ ጥንቃቄ ምንድን ነው? አንደኛ ህመሙ ከተገኘ ሕክምና በደንብ መከታተል ያስፈልጋል። ጥሩ ለውጥ ለማምጣት ሱሶችን ማቆም ያስፈልጋል። ገለልተኝነት፣ አለባበስ ለውጥ፣ ጥርጣሬ፣ በጆሮ ድምፅ መስማት፣ ሌሎችንም ዋና ዋና ምልክቶችን ሲመለከቱ ቶሎ ብለው ወደ ባለሙያ ማምጣት አለባቸው።